ለዓለም ምሕረቱ። ይቤሎሙ እግዚአብሔር ለደቂቀ እስራኤል ምንተኑመ
በአፄ ካሌብ ዘመነ መንግስት መዝገበ ክብር በምትባል መንደር የይስሐቅ ልጅ አደም የሚባል ነበር። እርሱም ሕዝበ ቀድስ ተብሎ የአክሱም ገበዝ ሆነ። ሕዝበ ቀድስም ከሌዊ ነገድ የምትወለደውን ታልክውያን አግብቶ ወንድ ልጅ ወለደ። ስሙንም ድጓ አለው። ድጓ ማለት ደግ አባቶችና እናቶች ወገባቸውን እንዲደግፉ የሚታጠቁት ረጅም መቀነት ድግ ይባላል። ስለዚህ ከሌዊ ወገብ የተገኘ ነው ለማለት ጉ ለወንድ፣ ድጓ ድጓ ለሴት ነው። በእናንተ በኩል ነው ሌዊነት ያለው። እናቱም ደግ ክርስቲያን ስለነበረች ደጊቱ ክርስቲና ተብላለች። የድጓ ሌላው ትርጉም በግዕዝ እንጉርጉሮ በሱባ ስምንተኛ የመጨረሻው ልጅ ይባላል። የአክሱም ገበዝ ሕዝበ ቀድስ የተባለው አዳም ልጁን ይስሐቅ ለተባለ መምህር ሰጠው። በዚህ ጊዜ የጓ ወይም ድጓ አባት አዳም ሲሞት የአባቱንና የእናቱን ናፍቆት ስላስቸገረው መምህሩ ይስሐቅ ለእናቱ ለክርስቲና ተውክሊያ ወስዶ ሰጣት። ክርስቲናም በአዳም ምትክ የአክሱምን ግብዝና ወንድሟ ጌዲዮን ይዞት ነበርና ለአክሱም ቄሰ ገበዝ ለጌዲዮን ልጇን ድጓን እንዲያሳድግላትና እንዲያስተምራት ሰጠችው። ድጓም ከአጎቱ ከጌዲዮን ጋር ለ3 ዓመት ሲቀመጥ ዳዊት መድገም ቀርቶ ፊደል መቁጠር አልቻለም። ድጓም ጓደኞቹ ሲንቁት አጎቱን ቢደበድበው ትምህርት እንደማይገባው አውቆ እናቱ ወደምትኖርበት መደባይ ሀገር ከአጎቱ ጠፍቶ ሲሄድ ከመንገድ ላይ ኃይለኛ ዝናብ ጣልና ማይክራህ ከሚባል ምንጭ አጠገብ ካለ ዛፍ ስር ተጠጋ። ድጓም ከዛፉ ስር እንዳለ ለእርሱ ትምህርት ከጓደኞቹ ተለይቶ እንደማይገባው ሲያስብ እግዚአብሔርን ሲያማርር ሳለ ትል ጉንዳንም ይላሉ፣ ትል ካሉ ማጉን፣ ጉንዳን ካሉ የእህል ገለባ ወይም ፍሬ ተሸክሞ ከዛፉ ስር ወደ ላይ ለመውጣት ስድስት ጊዜ ሲወድቅ ያየዋል። በሰባተኛው ግን ትሉ ወደ ዛፉ ወጥቶ ማጉን ሲያደራ ሲጎነጉን ያየዋል። ከዚያም አምላኬ እንደዚህ ትል ብትረዳኝ ያለ ሲያስብ በትምህርት ቤት 6 ዓመት ቆይቶ ከአጎቱ ከብልሎ እንደጠፋ አሰበና እኔም እንደዚህ ትል ስድስት ጊዜ እንደወደቁ 6 ዓመት አልገባኝም፣ ብመለስ ግን እግዚአብሔር አእምሮዬን ለትምህርት ይከፍትልኛል ብሎ አምላኩን ተማምኖ ስህተቱን ተረድቶ ወደ አጎቱ ወደ አክሱም ተመለሰ። ድጓም አጎቱን ሕዝበ ቀድስ የተባለውን የአክሱም ገበዝ ጌዲዮንን ይቅርታ ጠይቆ ከእግሩ ስር ወደቀ። አጎቱም የወደው ስለነበር አቅፎ ሳመውና ትምህርቱን እንዲቀጥል ፈቀደለት። ድጓም መንፈስ ቅዱስ በበላይ ወረደበትና ብሉያትና ሐዲሳት መጻሕፍት ተገለጡለትና በጥቂት ወራቶች አውቆ መተርጎምና ማዜም ቻለ። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላበ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ በመግባት ብታሰፍሩልን ይደርሰናል። ቪዲዮን ከወደዳችሁትም like፣ ይህ መልእክት ይህ ቪዲዮ ይጠቅማል ያስተምራል ብላችሁ ካሰባችሁም share በማድረግ ለወዳጅ ዘመዶቻችሁ ያጋሩ። ወደ ቤተ ክርስቲያንም ገብቶ አምላኩን በዜማ ሲያመሰግን ከድምፁ ማማር የተነሳ ሁሉም ይደነቁና ይገረሙ ነበር። ለድጓ በአፄ ገብረ መስቀል አማካኝነት ይህ የመዝሙር የዜማ አባት ስሙ ያሬድ ይባል ስላሉ የማዕረጉ መጠሪያ ስም ያሬድ ተብሏል። ነገር ግን ለመጀመሪያ ስሙ መታሰቢያ ይሆን ዘንድ ከደረሳቸው መጻሕፍቶች መካከል የሚታወቀው በስሙ የተጠራው ድጓ ይባላል። ቅዱስ ያሬድ ድጓውን የደረሰበት ሀገር ለብዙ ዓመታት ብዙ መምህራን የተመረቁበት ቤተልሔም ነበር። ቤተልሔም ማለት በጋይንት ዳሞት አካባቢ ሂዶ በደብረ አዶኒ ሳለ ዝማሬ መስዋዕትን የተባለውን ደርሷል። በዚሁ ተራራ ሳለ አባ አረጋዊ ያሬድ የሚያቀርበውን መዝሙርና ዜማ ለመስማት ስለናፈቃቸው ወደ ጋይንት ዳሞት መጡ። በዚያም በደብረ አዶኒ መኖሩን ሰሙና ወደ ተራራው መውጫ ሲፈልጉ መልአኩ በአምሳለ ሰብእ ሆኖ በምስራቅ በኩል ዙር አባ አላቸው። ስሙም ከደብረ አዶኒ ዙር አባ ወይም ዙር አምባ ተብሏል። ይህ ዳሞትም ይሁን ደብረ አዶኒ ሶስተኛ ስም ነው። አባ አረጋዊና ኢትዮጵያዊው ቅዱስ ያሬድ ተዳሞት ማለት ከዙር አምባ ተነስተው ወደ አክሱም ሄዱ። አክሱም እንደደረሱ የደብረ ዳሞ ቅድስት ማርያም ቤተ ክርስቲያን ተሰርታ ስታልቅ ደረሱ። አጼ ገብረ መስቀል በነገሰ በ10 ዘመነ መንግስቱ በ533 ዓመተ ምህረት ላይ ቅዱስ ያሬድ የ18 ዓመት ወጣት ሰው እድሜ ነበርና ቤተ መንግስቱን ቤተ ክህነቱን በሞላ አስደስቶት ነበር። በኋላም ተመልሶ ወደ ቤተልሔም መጥቶ ሳለ አጼ ገብረ መስቀል እስካለበት ድረስ ሂዶ ዜማውን በመስማት መንፈሱ ይራካና ይመሰጥ ነበር። አንድ ቀንም ለመለየት አይፈልግም ነበር። ቅዱስ ያሬድ ገና የ20 ዓመት ዕድሜ ሰው በነበረበት ሰዓት የእናቱ ወንድም ሕዝበ ቀድስ ጌዴዎንና እናቱ ክርስቲና ወይም ተውክልያ በአንድ ወር ውስጥ አረፉና የአጎቱን ስራ ይዞ በአክሱም ያስተምር ነበር። ከተለያዩ ሀገሮችና መንደሮች ትምህርቱን ለመማር ድምፁንም ለመስማት ብዙ ሕዝቦችም ይመጡ ነበር። የነቢያት አምላክ የሐዋርያት ጌታ የቅዱሳት አባት እግዚአብሔር በአማረና በጣመ ድምፅ እግዚአብሔር እንዲያመሰግን ድምፃውያን የሆኑ ሶስት ወፎችን ላከላት። አንደኛይቱ ወፍ ግዕዝ የተባለውን ዜማ፣ ሁለተኛይቱ ወፍ እዝል የተባለውን ዜማ፣ ሶስተኛይቱ ወፍ አራራይ የተባለውን ዜማ አስተምረውታል። እነዚህ ወፎች በድጓ ወይም ያሬድ ፊት ለፊት ወደሚገኘው ወይራ ዛፍ ላይ ሆነው ለስላሳና ልብን የሚመስጥ መንፈስንም የሚያድስ አዲስ ዜማ አሰሙት። ከድምፃቸው ጋር የሚወጣ ቃልም እንዲህ ይላል። ያሬድ ያሬድ ኦሆተ ኦሆተ፣ በሱባ ቋንቋ ትርጓሜውም የዜማ ባለቤት በጊዜ ተደሰት ይላል። እንዲሁም በግዕዙ ደግሞ ብፁዕ ክቡር ያሬድ ብፅዕት ይእቲ እንተ ጾረተከ ከርስ ወብፅዋት ውእቱን እልሃ ጸናከ እጥባት። ትርጉሙም ብቁና ክቡር የሆንከው ያሬድ አንተን የተሸከመች ሆድ የበቃች ብፅዕት ናት፣ ያሳደጉ ጡቶችም የበቁ ናቸው ይላል። ከዚህ ቀን በኋላ አጼ ገብረ መስቀል የሚሆኑ ወፎቹ ባወጡለት ስም ቅዱስ ያሬድ እየተባለ መጠራት ጀመረ። አምላኩን እግዚአብሔርን በሚያመሰግንበት ሰዓትም በመንፈስ ቅዱስ አእምሮ ተነጥቆ በመንበረ ጸባዖት ፊት ለፊት ቆመው ከሚያመሰግኑት ካህናተ ሰማይ ምስጋናቸውና ዜማቸውን ይሰማ ነበር። ከዚያም ከሕሊናው ተቀርጾ በአእምሮ ተሞልቶ በአንደበቱ ጎልቶ ከካህናተ ሰማይ የሰማውን ዜማ በየቀኑ በየሌሊቱ ያሰማ ነበር። ቅዱስ ያሬድ በሚያዜምበት ጊዜ የታመመው ከሕመሙ፣ አዘንተኛው ከሐዘኑ ያስረሳ ነበር። እንዲሁ አዕዋፍ ከዛፍ አራዊት ከዱር ወጥተው ያዳምጡት ነበር። ከዕለታት አንድ ቀን አሱር በሚባል አገር እያዜመ ሲሄድ የሚያርሱ በሬዎች ጆሮአቸውን አቁመው ሲያደምጡ ገበሬው አራሽ ተቆጥቶ ስራ አስፈች ደብተራ ብሎ በያዘው ጅራፍ ያሬድን ገረፈው እየተባለ እስከ ዛሬ ድረስ ይወራል፣ ይነገራል። እንደዚሁ ደግሞ አፄ ገብረ መስቀል ያሬድ በማህሌት ቆሞ ሲዘምርና ሲያዜም ሳለ በድምፁ ተማርኮ ወዳለበት ሂዶ መቃወሚያውን ሲያወዛውዝ በትረ መንግስቱን አንስቶ እንደሱ አወዛውዛለሁ ብሎ ወጋው። ያሬድም በእግዚአብሔር ምስጋና አእምሮ ተውጦ ሳይሰማው ቆይቶ የመሐሌቱ አገልግሎት ሲያልቅ እግሩን ሲያይ በበትረ መንግስቱ አንካሴ የተወጋውን አየ። ሌሎችም እንደርሱ አዩ። አፄ ገብረ መስቀልም ደንግጦ የደምህን ካሳ እኩል መንግስቴን እሰጣለሁ አለው። ያሬድ ግን የምፈልገውን ሊያደርጉልኝ ቃል ይግቡልኝ አለ። እርሱም የፈለግከውን ላደርግልህ ንገረኝ ብሎ በእግዚአብሔር ስም አለ። እርሱም በኢትዮጵያ ምድር እየዞርኩ ዕድሜን ሙሉ እንዳስተምር ፍቀድልኝ አለው። አፄ ገብረ መስቀልም ከፊቱ እንዳይርቅ እንዳይለይ አድርጎ ነበርና አዘነ። ቢሆንም ግን ፈቀደለት፣ ቃል ነውና። እርሱ ግን ከጠላቶቹ ለመራቅ ፈልጎ ቂምን ጠልቶ ነው። ቅዱስ ያሬድ ኢየሱስ ክርስቶስ የረገጠውን ገዳም በጣና ሐይቅ፣ ቤተሳል ጸጋ ምዕራፍ ደብረ ሆራና ዋግ ምድረ ሐይቅ፣ ሬብ ደብረ ዝህ፣ ደብረ ኤዛር፣ ደብረ አባይ፣ ደብረ ምጥማቅ፣ ምድረ ሐይቅ፣ ደብረ ግህ፣ ደብረ ጽዮንና ደብረ መዋ የመሳሰሉትን ገዳማትና አድባራት ተዘዋውሮ ብዙ ሊቃውንቶችንና መምህራኖችን አስተምሮ መርቋል። በመጨረሻም ከደብረ ዝና ከደብረ ቤዛ ወደ ጸለምት ሄዶ ደብረ አባይ ከጠፋው ገዳም ዳዋ ከገዳመ ዋልያ ከሚኖሩ ስውር ሰዎች ህቡዓን መናንያን ጋር በመሆን በ78 ዓመቱ እርሱም እንደ ቡሃን ባህታውያኖች መሰውሩን ደቀ መዛሙርቱ መስክረዋል። ቅዱስ ያሬድ ከአክሱም አካባቢ የራቀበትና መነሻውን የተሰደደበት ዋናው ምክንያቱ ከግብፅና ከሱሪያ የመጡ መነኮሳትና ጳጳሱም አባ ሚካኤል ጠላቱ ነው ተነሱበት። ከኢትዮጵያውያን ቅዱስ ሊቅ እንደነሳ አይወዱም ነበርና ከአክሱም አካባቢ ለቆ በጋፋቶችና በአማራዎች ሀገር ማስተማርን ወደደ። በዚህ ጊዜ አጋረ ፀሐይ ተክለ ሃይማኖትና ጳጳሱ መልከ ጼዴቅ የተድባበ ማርያምን መምህር ያሬክን ሌሎችንም ቅዱሳን አግኝቷቸዋል። በእነርሱም የደረሰው ግፍ እንዳይደርስብኝ ብሎ እንደመነነ ይነገራል። ይህ ታሪክ ከውጭ የመጡትን መነኮሳትና ጳጳሳቱን ስለሚነካ አይተረክም፣ አይነገርም። ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደረሳቸው የመገልገያ መጽሐፍቶች፣ አንደኛ ድጓ። ድጓ እሁድ ቀንና በዓመት በዓል የሚቀርብ ነው። ሁለተኛ ጾመ ድጓ፣ በአብይ ጾም የሚዘመር ስለ ጾመ ስርዓተ ዜማ የሚናገር መጽሐፍ ነው። ሶስተኛ ዝማሬ፣ ከቁርባን በኋላ ስለ ቁርባን የሚቀርብ ዜማ ነው። አራተኛ መዋሲት ወይም መዋስዕት፣ ይህ ደግሞ ለሙታን ጸሎተ ፍትሐት በስርዓተ አርያም የሚደረግ ነው። አምስተኛ አጋረ ፀሐይ።
ከቅዳሴ በኋላ በግዕዝ የሚነበብ ንባብ ነው። ስድስተኛ መጽሐፈ ብርሃን። መጽሐፈ ብርሃን በሱባኤ የሚዘመር መዝሙር ነው። ሰባተኛ መጽሐፈ ቅዳሴ። ለቅዳሴ አገልግሎት የሚቀርቡ ዜማዎች፣ ሌሎችም የጸሎት መጽሐፍቶችን ደርሶና በእጁ ጽፎ ለየገዳማቱና ለየአድባራቱ ሰጥቶ ነበር። ከነዚህ ትንሾቹ ለማስታወሻ ሲኖሩ የሚበልጡት ከአረብ ሀገር መጥተው በኢትዮጵያ ሀገር ላይ የበላይ ሆኖ የሚኖሩትንና የእነርሱን ቅርስ መታሰቢያ የሆኑና ቤተ ክርስቲያናትና መጽሐፍትን በአመራሯ አይሁዶች ይሁዲት ሲሏት በጭካኔዋ ጉዲትና የተለያየ ስም ያላት አስቴር አቃጠለቻቸው። አጼ ገብረ መስቀል አባታቸው አጼ ካሌብ ወደ የመን ዘምተው ፊንሐስን ገድለው በእርሱ ፈንታ አብራ የሚባለውን በሳባ ወንድማቸውን አርአያን በሰነአ ንጉሶች አድርገው እንደተመለሱ አባ ያዕቆብ ዘዋሴት በተባለ ጳጳስን እየተረዳ አብርሃ የሚባል አስገደላቸውና የመንን ጠቅልሎ ስለገዛ ለመዝመት ተነሱ። ዳግማዊ አብርሃምም ለጦርነት አጼ ገብረ መስቀል መዘጋጀታቸውን ሲሰማ ለአክሱም መንግስት ባሪያህና ታዛዥ ነኝ ብሎ ደሙን በወርቅ ብልቃጥ የየመንን አፈር በሙዳይ አስይዞ ከግብር ጋር መልእክተኞቹን ላከ። አጼ ገብረ መስቀልም ከዳግማዊ አብርሃ የተላኩትን መልእክተኞች ተቀብለው ካነጋገሩ በኋላ የመንን ጠቅልሎ እንዲገዛ ፈቀዱለት። አጼ ገብረ መስቀል በነገሱ በ14 ዘመነ መንግስታቸው እንደ አባታቸው እንደ አጼ ካሌብ በመነኮሳቱ ስብከት መንግስታቸውን ቆስጠንጢኖስ ለሚባለው ልጃቸው አውርሰው ገዳም ገቡ። የአጼ ገብረ መስቀል ልጅ ቆስጠንጢኖስም ስመ መንግስቱ አጼ እለገበዝ ንጉሠ ነገሥት ዘኢትዮጵያ ተብሎ በ563 ዓ.ም ነገሰ። ቅዱስ ያሬድ አሁን በታሪካችን ላይ ከዘረዘርናቸው በተጨማሪ የተለያዩ መጽሐፍትንና እንዲሁም ሌሎችንም ልዩ ልዩ ተግባራት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ለኢትዮጵያም ያበረከተ ታላቅ ኢትዮጵያዊ ሊቅ ነው። ክቡራን ተመልካቾቼ፣ በዛሬው ቪዲዮ ስለ ኢትዮጵያዊው ሊቅ ስለ ቅዱስ ያሬድ የዳሰስኩበትና የቃኘሁበት ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።